ሰላም፣ እንዴት ናችሁ? ዛሬ የምናየው ደግሞ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስድስተኛ ክፍል ሞዴል ፈተና የ2015 ሞዴል ፈተና ነው የምንሰራው ዛሬ ደግሞ። ስለዚህ በመጀመሪያ ቻናሉን follow፣ like፣ subscribe ማድረግ አለባችሁ ማለት ነው። በርካታ ጥያቄዎችን እንሰራለን። እንዲሁም ደግሞ ለሌሎች እንዲደርስ share ማድረግ አለባችሁ። ስለዚህ የመጀመሪያው ጥያቄ ከሚከተሉት ውስጥ አንደኛው ጥያቄ ከሚከተሉት ውስጥ ኢተጋማሽ ሙሉ ቁጥር የሆነው የትኛው ነው የሚለው። ኢተጋማሽ ሙሉ ቁጥሮች የምንላቸው የአንድ ቤት ሆሄያቸው 0፣ 2፣ 3፣ 4። አንደኛ ጥያቄ ከሚከተሉት ውስጥ ኢተጋማሽ ሙሉ ቁጥር የሆነው የትኛው ነው? ኢተጋማሽ ሙሉ ቁጥሮች የምንላቸው የአንድ ቤት ሆሄው 0፣ 2፣ 4፣ 6 እና 8 የሆኑ ሲሆኑ ኢተጋማሽ ቁጥሮች የምንላቸው የአንድ ሰላም፣ እንዴት ናችሁ? ዛሬ የምንሰራው ደግሞ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የስድስተኛ ክፍል ሞዴል ፈተና ጥያቄዎችን ነው የምንሰራው ማለት ነው። በመጀመሪያ ቻናሉን follow፣ like፣ subscribe ማድረግ አለባችሁ። ወደ ጥያቄው። አንደኛ፣ ከሚከተሉት ውስጥ ኢተጋማሽ ሙሉ ቁጥር የሆነው የትኛው ነው? ኢተጋማሽ ሙሉ ቁጥሮች የምንላቸው የአንድ ቤት ሆሄው 1፣ 3፣ 5፣ 5፣ 7 እና 9 የሆኑ ቁጥሮች ሲሆኑ ተጋማሽ ሙሉ ቁጥሮች የምንላቸው ደግሞ የአንድ ቤት ሆሄው 0፣ 2፣ 0፣ 2፣ 4፣ 6 እና 8 ናቸው ማለት ነው። ስለዚህ ኢተጋማሽ የሆነ የአንድ ቤት ሆሄያቸው ነው የምንመለከተው። ሀ 852 2 ነው የአንድ ቤት ሆሄው፣ ለ 584 4 ነው የአንድ ቤት ሆሄው፣ ሐመሩ ሐ 625 5 ነው የአንድ ቤት ሆሄው። ስለዚህ ኢተጋማሽ ሙሉ ቁጥር የሆነው ሐመሩ ሐ ነው ማለት ነው። ሁለተኛው፣ ከሚከተሉት ውስጥ ለዘጠኝ ተካፋይ ያልሆነው ሙሉ ቁጥር የትኛው ነው? ለዘጠኝ ተካፋይነቱን የምናረጋግጠው የዘጠኝ ተካፋይ ሙሉ ቁጥሮች የምንላቸው ሆሄያቱ ተደምሮ ለዘጠኝ የሚካፈል ከሆነ ሙሉ ቁጥሩ ለዘጠኝ ተካፋይ ነው ማለት እንችላለን። ለምሳሌ ሀን ስናየው 4824፣ 4 ሲደመር 8 12 ሲደመር 2 14 ሲደመር 8 18፣ 18 18 ሲካፈል ለዘጠኝ እኩል ይሆናል 9። ስለዚህ ይህ ቁጥር ለዘጠኝ ተካፋይ ነው ማለት ነው። ለዘጠኝ ተካፋይ ያልሆነው ሙሉ ቁጥር ነው የሚለን። ስለዚህ ለ7562 7 ሲደመር 5 12፣ 12 ሲደመር 6 12 ሲደመር 6 18፣ 18 ሲደመር 2 20፣ 20 ሲካፈል ለዘጠኝ ያለ ቀሪ ለዘጠኝ አይካፈልም ማለት ነው። ስለዚህ መልሱ ለ ነው ማለት ነው። መልሱ ለ ነው። ከሚከተሉት አረፍተ ነገሮች መካከል ትክክል ያልሆነው የትኛው ነው? 12 የ144 አካፋይ ነው። 6 የ108 አካፋይ ነው። 9 የ72 አካፋይ ነው። 7 የ143 አካፋይ ነው። ስለዚህ አሁን ይሄኛው ምንድነው? የተካፋይነት ደንብ ነው። ለ12 ተካፋይ፣ አንድ ሙሉ ቁጥር ለ12 ተካፋይ ነው የምንለው ቁጥሩ ለሁለት እና ለሶስት ያለ ቀሪ የሚካፈል ከሆነ ነው። ስለዚህ ይህ ቁጥር ለአራት እና ለሶስት ያለ ቀሪ ከተካፈለ ቁጥሩ ለ12 ተካፋይ ነው ማለት እንችላለን። ወይም ደግሞ 144 ሲካፈል 12 ስናደርገው ይህ ቁጥር የ12 አካፋይ ነው ማለት ነው። 12 የ144 አካፋይ ነው። 108 ሲካፈል ለስድስት፣ ለስድስት ተካፋይ የምንለው ደግሞ ቁጥሩ ለሁለት እና ለሶስት ተካፋይ ከሆነ ለስድስት ተካፋይ መሆን ይችላል። ስለዚህ ይህ ቁጥር ለሁለት መካፈል ይችላል፣ ለስድስት መካፈል ይችላል ማለት ነው። ይህ ቁጥር ለሁለት መካፈል ይችላል፣ ለሶስት መካፈል ይችላል። ስለዚህ ለስድስት ተካፋይ መሆን ይችላል ማለት ነው። 9 የ72 አካፋይ ነው። እውነት ነው። 72 ሲካፈል ለዘጠኝ 8 ስለሆነ ስለዚህ ያለ ቀሪ ስለሚካፈል ትክክል ነው ማለት ነው። ስለዚህ መልሱ 143፣ 7 የ143 አካፋይ ነው የሚለን፣ መልሱ ይሄ ነው ማለት ነው። አራተኛ፣ ከሚከተሉት ቁጥሮች መካከል ብቸኛ ሙሉ ቁጥር የሆነ የትኛው ነው? ብቸኛ ሙሉ ቁጥር የምንለው፣ ብቸኛ ሙሉ ቁጥሮች የምንላቸው ሁለት ብቻ አብዦች ያሏቸው ቁጥሮች ናቸው። አብዦቹም ራሱ ቁጥሩና አንድ ነው። ሀ 43፣ ለ 81፣ ሐመሩ ሐ 49፣ መ 63። 43 ብቸኛ ቁጥር የምንለው 43 ነው። 81 ለ9 ይካፈላል፣ ለ3 ይካፈላል። ስለዚህ 81 ብቸኛ ቁጥር አይደለም። 49 ለሰባት ይካፈላል፣ ለራሱ ለ49 ይካፈላል፣ እንዲሁም ደግሞ ለአንድ ይካፈላል። ስለዚህ ሶስት አካፋዮች ወይም ደግሞ አብዦች አሉት ማለት ነው። 63 ለሶስት ይካፈላል፣ ለዘጠኝ ይካፈላል። ስለዚህ ብቸኛ ቁጥር የሆነው 43 ነው ማለት ነው። ከሚከተሉት መካከል 160 በብቸኛ ትንትን የሆነ የትኛው ነው የሚለን። ስለዚህ 160ን በብቸኛ ትንተና መተንተን፣ 160 በሁለት 160 160 በሁለት 160 ሲካፈል ለሁለት ማለት ነው 80፣ 160 በሁለት 80፣ በሁለት 40፣ አሁንም በሁለት 20፣ 20 በሁለት 10፣ 10 በሁለት 5፣ 5 በአምስት 1። ስለዚህ ይህን በብቸኛ ትንተና ስንገልጸው 1 2 3 4 5፣ ሁለት ርቢ አምስት ሲባዛ በአምስት ይሆናል ማለት ነው። ሁለት ርቢ አምስት ሲባዛ አምስት የሚለው መልሳችን ነው። The answer is ለ፣ መልሱ ለ ነው ማለት ነው። ከሚከተሉት መካከል የ72 እና የ48 ትልቁ የጋራ አካፋይ የሆነው የቱ ነው? 72 እና 48 ትልቁ የጋራ አካፋይ፣ ትልቁ የጋራ አካፋይ ማለት ትግአ ማለት ነው። ስለዚህ 72፣ 48 ብለን እነዚህን ቁጥሮች በብቸኛ ትንተና በጋራ ብቸኛ ትንተና መተንተን እንችላለን ማለት ነው። 72 በሁለት 36፣ 48 በሁለት 24፣ 36 በሁለት 18፣ 24 በሁለት 12፣ 18 በሁለት 9፣ 12 በሁለት 6። አሁን በሁለት የሚካፈላል። ስለዚህ ለጋራ የተካፈሉልን ቁጥሮች ምልክት እናደርግባቸዋለን መለየት እንዳመቸን። እነዚህን ለጋራ ስላካፈሉ ምልክት አደርግባቸዋለሁ። አሁንም በሁለት 9 በሁለት አይካፈልም። በሁለት 9 ስለማይካፈል እንዳለ ጽፈዋለሁ። 6 በሁለት 6 በሁለት 3። ስለዚህ ሁለት ላይ ምልክት አላደርግም፣ ምክንያቱም ሁለት 9 እና 6 ሁለቱንም በጋራ ስላላካፈለልኝ ማለት ነው። አሁን ደግሞ በሁለት የሚካፈል ስለሌለ በሶስት 3፣ 9 በሶስት 3፣ 3 በሶስት 1። ስለዚህ ምልክት አደርግበታለሁ ሁሉም ስላካፈለልኝ። አሁንም በሶስት 1 1። ስለዚህ ትግአ የምንለው ትግአ እኩል ይሆናል እነዚህ ምልክት ያረኩባቸው ናቸው ማለት ነው። እነዚህ ምልክት ያረኩባቸው ናቸው ትግአ ማለት ነው። ስለዚህ ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት፣ ሁለት ሲባዛ በሁለት ሁለት ርቢ ሶስት ሲባዛ በሶስት ይሆናል። ሁለት ርቢ ሶስት ስንት ነው? ሁለት ርቢ ሶስት 8 ሲባዛ በሶስት እኩል ይሆናል 24 ማለት ነው። 24። ስለዚህ መልሳችን የሚሆነው 24 ነው፣ ሐመሩ ሐ ማለት ነው። እዚሁ ጋር ትጋብን ማግኘት እንችላለን። ትጋብ እኩል ይሆናል። ትጋብ የምንለው ደግሞ እነዚህ ሙሉ ቁጥሮች እነዚህ አካፋዮች በሙሉ ናቸው ማለት ነው። ስለዚህ ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በሶስት ይሆናል ማለት ነው። ሁለት ሲባዛ ይሄ ማለት ምን ማለት ነው? ሁለት ርቢ አምስት ሲባዛ ሁለት ርቢ አንድ ሁለት ሶስት አራት፣ ሁለት ርቢ አራት ሲባዛ ሶስት ርቢ ሁለት ይሆናል ማለት ነው። ሁለት ርቢ አራት 16፣ 16 ሲባዛ ሶስት ርቢ ሁለት 9። ትጋባቸው ይሄ ይሆናል ማለት ነው። 16 ሲባዛ በ9 ትጋብ ነው ማለት ነው። ቀጣዩ ጥያቄ ከሚከተሉት መካከል ትክክል ያልሆነው የቱ ነው? ዜሮ የማንኛውም ሙሉ ቁጥር ብዜት ነው። ዜሮ የማንኛውም ሙሉ ቁጥር ብዜት ነው። ለአምስት አምስት እና ሰባት የአምስት እና የሰባት አንጻራዊ ብቸኛ ቁጥሮች፣ አምስት እና ሰባት የ35 አንጻራዊ ብቸኛ ቁጥሮች ናቸው። ሐመሩ ሐ 16፣ 18 እና የ24 ትንሹ የጋራ ብዜት 144 ነው። መ የ15፣ የ20፣ የ25 ትንሹ የጋራ ብዜት 250 ነው። ስለዚህ እነዚህን እየሰራን ነው የምናገኛቸው ማለት ነው። መልሱ ዜሮ የማንኛውም ሙሉ ቁጥር ብዜት ነው የሚለው መልሱ ይሄ ነው ማለት ነው። ዜሮ የማንኛውም ሙሉ ቁጥር ብዜት ነው፣ አብዢ ግን አይደለም። ስለዚህ ዜሮ ማንኛውም ከሚከተሉት መካከል ትክክል ያልሆነው የቱ ነው ነው የሚለን። ዜሮ የማንኛውም ሙሉ ቁጥር ብዜት ነው። አዎ ብዜት ነው። አምስት እና ሰባት የ35 አንጻራዊ ብቸኛ ቁጥሮች ናቸው። ትክክል ነው። 16 የ16፣ 18፣ የ24 ትንሹ የጋራ ብዜት 144 ነው ነው የሚለን። ስለዚህ እነዚህን ሰርተን ማግኘት እንችላለን። 16፣ 18፣ 24 እነዚህን ቁጥሮች በጋራ ብቸኛ ተንትነን ማግኘት እንችላለን ማለት ነው። 16 በሁለት 8፣ 18 በሁለት 18 በሁለት 9፣ 24 በሁለት 12፣ አሁንም በሁለት 8 በሁለት 4፣ 9 በሁለት አይካፈልም 9፣ 12 በሁለት 6፣ አሁንም በሁለት 4 በሁለት 2፣ 9 በሁለት አይካፈልም 6 በሁለት 3፣ አሁንም በሁለት የሚካፈል አለ 2 በሁለት 1፣ 9፣ 3 እንዳለ ይጻፋሉ ስለማይካፈል ማለት ነው። አሁን ደግሞ በሁለት የሚካፈል ስለሌለ በሶስት በሶስት 1፣ 9 በሶስት 3፣ 3 በሶስት 1፣ አሁንም በሶስት 1 1 1። ስለዚህ ትግአ ማለት ትጋብ እኩል ይሆናል እነዚህ ቁጥሮች በሙሉ ትጋብ ነው ማለት ነው። ስለዚህ ሁለት ሲባዛ ሁለት ሲባዛ በሁለት ሲባዛ 1 2 3 4፣ ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በሶስት እናደርጋለን ማለት ነው። ስለዚህ ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ሁለት ርቢ አራት ሲባዛ ሁለት ርቢ አራት ሲባዛ ሶስት ሲባዛ በሶስት ሶስት ርቢ ሁለት። ስለዚህ ሁለት ርቢ አራት 16 ሲባዛ ሶስት ርቢ ሁለት ዘጠኝ፣ 16 ሲባዛ በዘጠኝ፣ 16 ሲባዛ በዘጠኝ፣ 16 ሲባዛ በዘጠኝ፣ ዘጠኝ ሲባዛ በስድስት 63፣ ዘጠኝ ሲባዛ በስድስት 63፣ ሶስት ጽፌ ስድስት አለኝ። ዘጠኝ ሲባዛ በአንድ ዘጠኝ ከስድስት ጋር 15፣ 150። ዘጠኝ ሲባዛ በስድስት፣ ዘጠኝ ሲባዛ በስድስት 54፣ አራትን ጽፌ አምስት አለኝ። ዘጠኝ ሲባዛ በአንድ ዘጠኝ ከአምስት ጋር አራት፣ 14፣ 144። ስለዚህ የ16፣ የ18 እና የ24 ትንሹ የጋራ ብዜት 144 ነው ነው የሚለን። ይሄኛውም ትክክል ነው። ቀጣዩ የ15፣ የ20 እና የ25 ትንሹ የጋራ ብዜት 250 ነው። የ15፣ አሁንም 15፣ የ15፣ የ20 እና የ25፣ የ15፣ የ20 እና የ25 ትንሹ የጋራ ብዜት 250 ነው የሚለን። ስለዚህ የ15፣ የ20 እና የ25 ትንሹ የጋራ ብዜት፣ እነዚህን ቁጥሮች አሁንም በብቸኛ ትንተና ተንትነን ማግኘት እንችላለን ማለት ነው። 15 በሁለት አይካፈልም፣ በሁለት አይካፈልም 15፣ 20 በሁለት 10፣ 25 በሁለት አይካፈልም 25፣ አሁንም በሁለት፣ 15 በሁለት አይካፈልም 15፣ 10 በሁለት አምስት፣ 20፣ 25 በሁለት 25። አሁን ለሁለት የሚካፈል ቁጥር ስለሌለኝ ለሶስት አካፍላለሁ ማለት ነው። በሶስት 15 በሶስት አምስት፣ አምስት በሶስት አይካፈልም፣ 25 በሶስት አይካፈልም፣ ራሱ 25 ይጻፋል። በአምስት አሁን ደግሞ በሶስት የሚካፈል ስለሌለ ቀጣዩ በአምስት ነው። አምስት በአምስት አንድ፣ በአምስት አንድ፣ 25 በአምስት 25 ሲካፈል ለአምስት አምስት ማለት ነው። አሁንም በአምስት አንድ አንድ አንድ። ስለዚህ ትጋብ ማለት ትጋብ እኩል ይሆናል እነዚህ ቁጥሮች በሙሉ ናቸው ማለት ነው። ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት ሲባዛ በአምስት። ሁለት ሲባዛ በሁለት እኩል ይሆናል ሁለት ርቢ ሁለት ሲባዛ በሶስት ሲባዛ አምስት ርቢ ሁለት ይሆናል ማለት ነው። ስለዚህ ሁለት ርቢ ሁለት ማለት አራት ሲባዛ በሶስት ሲባዛ አምስት ርቢ ሁለት፣ አምስት ርቢ ሁለት ደግሞ 25 ማለት ነው። ስለዚህ አራት ሲባዛ በሁለት፣ አራት ሲባዛ በሶስት 12 ሲባዛ በ25፣ 12 ሲባዛ በ25፣ አምስት ሲባዛ በሁለት 10፣ ዜሮን ጽፌ አንድ አለኝ። አምስት ሲባዛ በአንድ አምስት ከአንድ ጋር ስድስት፣ ሁለት ሲባዛ በሁለት አራት፣ ሁለት ሲባዛ በአንድ ሁለት፣ ዜሮ፣ 10፣ ዜሮን ጽፌ አንድ አለኝ። አንድ ሲደመር ሁለት ሶስት፣ 300 ነው። ስለዚህ መልሱ ማን ነው ማለት ነው? የ15፣ የ20፣ የ25 ትንሹ የጋራ ብዜት 250 ነው የሚለን አይደለም፣ 300 ነው። ስለዚህ መልሱ መ ነው ማለት ነው። ተደወለ ተደወለ።